በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራም አባላት ኦርቶዶክሳውያን ወገኖች ሰላም ለእናንተ ይሁን። ይህ ክፍለ ጊዜ በየጊዜው ከአባላት ለሚቀርቡልን ጥያቄዎች መልስ የምንሰጥበት ክፍለ ጊዜያችን ስለሆነ አሁንም አንድ አባላችን ላቀረቡ ጥያቄ መልሱን ስለሰጠን እንድትከታተሉት ከወዲሁ አደራ እላችኋለሁ። እንዲህ ይላል ጥያቄው። እኔ በእናንተ ምክር እና ጸሎት ድጋፍ ንስሐ ገብቼ ወደ ቅዱስ ቁርባን ደርሻለሁ። እግዚአብሔር ይመስገን። ግን ሰይጣን በሁሉም በሐሳቤ እያስቸገረኝ ነው። እባካችሁ በጸሎታችሁ አስቡኝ። ምን ማድረግ አለብኝ? ምከሩኝም ይላሉ። እንግዲህ የእኛን ድጋፍ ነው የጠየቁት። በጸሎት እንድናስባቸው ጠይቀውናል። ከፈተና እንዲሰወሩ ሰይጣን እያወካቸው እንደሆነ እየፈተናቸው እንደሆነ በደንብ ተረድተዋል ማለት ነው። የሚደርስባቸውን የሰይጣን ማዕበል ለመቋቋም የሚችሉበትን ደግሞ ከእኛ ድጋፍ እንደሚጠይቁ አንደኛው ጸሎት እንደሆነ እውነታቸውን ነው። ከብዙ ፈተና፣ ከከባድ ፈተና፣ ከረቂቅ ፈተና፣ ከስውር ፈተና ሁሉ መዳን የሚቻለው በጸሎት እንደሆነ በትክክለኛ አምነዋል። ወደ ፈተና እንዳትገቡ አጥብቃችሁ ጸልዩ ነውና ሌሎቹ ከጸሎት ጋር የሚሄዱት ጾሙም ስግደቱም በሃይማኖት በምግባር መጽናቱም ሁሉም ነገር ያው በዚሁ በጸሎት የሚገለጽ ስለሆነ በጸሎት አስቡኝ ስንል ዝም ብለን ቁመን በአንደበት የሚነበነብ ጸሎት በመናገር ብቻ ሳይሆን እንደ ጸሎት የሚቆጠር ልክ ጸሎት ሰይጣንን እንደሚያሸንፍ፣ ምክንያቱም ጸሎት የእግዚአብሔር ቃል ነውና የእግዚአብሔር ቃል ደግሞ ያቃጥላል፣ ሰይፍ ነው፣ ይቆራርጣል፣ ለአጋንንት ማለት ነው፣ ለማያምኑ ስሙን ለካዱ ሁሉ ሰይፍ ነው። የሚባላ ወይም የሚያቃጥል እሳትም ነው ጸሎት። ከዚህ የተነሳ ጸሎት ስንል ሰይጣንን የሚያቃጥለው ነገር ሁልጊዜ ቀና ነገር፣ በጎ ነገር፣ መንፈሳዊ ነገር ባደረነ ቁጥር ሰይጣን ጠላታችን ይቃጠላል። በዚህ ሁሉ ነው ይህን ሰው ልንደግፋቸው የሚገባን። እኛ ከዚህ ቀደም በሰይጣን ተፈትነን ከሰይጣን ወጥመድና ፈተና እንዴት እንዳመለጥነን ልምድ አለን፣ መንፈሳዊ ልምድ አለን፣ መንፈሳዊ ጉልበት አቅም አግኝተን እናውቃለን። ስለዚህ ለእሳቸውም እዚህ ፈተና ለመዳን ከሰይጣን ውጊያ ማለት ነው። እንግዲህ ሰይጣን በምን በምን እንደሚዋጋቸው እሳቸውና ፈጣሪያቸው ያውቃሉ። መግለጽ ካልፈለጉም በጥቅሉ ግን መቼስ ከመልካም ነገር ከበጎ ነገር ውጭ የሆነው የሰይጣን ፈተና እንደሆነ ስለሚያምኑ ነውና አሁንም ሌላ ነገር የለንም። አብዝተው ሲጸልዩ፣ አብዝተው በጎ ነገር ሲሰሩ፣ አብዝተው የእግዚአብሔርን ስም ሲጠሩ፣ ሲጾሙ፣ ሲጸልዩ፣ የትሩፋት ስራ ሲሰሩ ያኔ አስቀድሜ እንዳልኩት ሰይጣን ድል የሚነሳበት አቅሙ የሚልፈሰፈስበት ጨርሶ ከእርሶ ተለይቶ የሚባረርበት ትልቅ መሳሪያ ስለሆነ ይህንን የማድረግ ልምዶት ይቀጥል። በአንዳንድ ነገሮች ስለተፈተኑ ምናልባት ጸሎቱ እንዳልሰራ እግዚአብሔር እርስዎን ደግሞ ሊረዳዎት ሊያስበዎት እንዳልፈለገ በውስጦት የሚመጣ ፈተና ስለሚኖር ይህንን አውጥተው ይጣሉ፣ አውጥተው ይጣሉ እላለሁ። አሁንም ደግሜ ብዙ ጊዜ እግዚአብሔር የረሳን ጨርሶ የተወን እስከሚመስለን ድረስ የፈተና ጊዜ ሲረዝምብን ራሳችን ወደ ሌላ ወደ በለጠው ፈተና ውስጥ ልናስገባ የምንዘጋጅ ሰዎች አለን። ማወቅ ያለብን የተለያየ ጸጋ አለን። ፈተናውንም የመቋቋም ጸጋ፣ ፈተናውን ደግሞ ከኛ ለማራቅ የተለያየ ጸጋ አለ። ስለዚህ በእኛ ላይ የመጣው ነገር መልካሙም ሆነ ክፉ ነገር ምን ያህል እድሜ እንደሚኖር የእግዚአብሔርን ፈቃድ አለበት። አዎ እግዚአብሔር በክፉ ነገር ባይፈትነንም በፈተናው እንድንማር እንድንጸና ግን ያን የሰይጣን ፈተና ነው ብለን የጠራ ነው ለአፍታም እንኳን ለአንድ ቀንም እንኳን ልናየው ከኛ ጋር ሊሆን የማንፈልገውን ክፉ ነገር ለረጅም ጊዜ ሲቆይ እኛ ምርር ሊለን ይችላል። ግን ያ ችግር ያ ፈተና የምንለው ነገር ከኛ ጋር አብሮ የሚቆይበት የእድሜው ጊዜ ስላለው ነው።
የመቆየት ጊዜ ፈቃድ እግዚአብሔርም አለበት ማለት ይቻላል። ጠፍተን እንድንቀር ሳይሆን እንድንማርበትና የበለጠ እንድንጠነክርበት እንድንጸናበት እንዲያስችለን በአስተማሪነቱ በአርአያነቱ ማየት አለብን ፈተና። ስለዚህ ብዙ ነገር ተምሬበታለሁ የምንለው ፈተና አለ ማለት ነው፣ እናስባለን። ስለዚህ እንግዲህ በጸሎት ሁሉም ሰው አይናቅም። ከሕፃን እስከ አዋቂ፣ ከምዕመን እስከ ካህን ድረስ አንድን ሰው አቤቱ ጌታ ሆይ ይህን ወንድሜን ይህን ወገኔን ይቅር በለው አስበው አንተ እያልን በዚሁ ኃጢአተኛ ሕይወታችንም አንደበታችንም ቢሆን በጎውን ነገር ስለ ወንድሞቻችን ስንጸልይ ነው። መቼስ እግዚአብሔር ስም የሚጠራ በሃይማኖትና በምግባር ጸንቶ የኖረ ክርስቲያን የሚጸልየው ጸሎት ትልቅ ኃይል አለውና ቅዱስ ያዕቆብ እንዳለን የጻድቅ ሰው ጸሎት ብሎናል፣ እጅግ ታላቅ ኃይልን ታደርጋለች ይላል። እና በውስጣችን ፍቅር ካለን ስለ ወንድሞቻችን በእውነትም የምናስብ ከሆነ፣ ልባችን ክፍት አድርገን ለእግዚአብሔር የምንጸልይላቸው የምናስባቸው ሰዎች ካለን በእነሱ ላይ ያለውን ፈተናም ሆነ መከራ ለማስጥፋት የሚያስችል ጸጋ አለን ማለት ነው። እና እንግዲህ በጸሎታችሁ አስቡኝ ያሉት ወንድማችን እርስዎ የታደሉ ሰው ነዎት። በቅዱስ ቁርባን ደረጃ ደርሰዋል። አሁን ሰይጣን የሚታገልዎት ከዚህም ከመጨረሻው ዓላማችን ሁላችንም ማጣት የሌለብን የሁሉም ነገር ማኅተም የሆነው መደምደሚያ የሆነው ቅዱስ ቁርባን ነው። እሱንም ሊያስጥለዎት ይፈልጋል። እንደገና ወዳለፍንበት ወደዚያ ወደ ውድቀታችን ወደ ስቃያችን ጨርሶ ወደ መጥፋታችን ሊመልሰን ስለሚታገለን ነውና። ሌላም እንግዲህ ከቅዱስ ቁርባን በፊት እርስዎ ክርስትናዎትን አጠንክረው በንስሐ ሕይወት ሁሉ ተዘጋጅተው ስለቀረቡ ያንን የተቀደሰ ሕይወት ከእርስዎ ጨርሶ ለማጥፋትና አሁንም ወደሚጠፉበት መንገድ ለመመለስ ነው ሰይጣን የሚታገለዎት። በውስጥ መስመርም አግኝተውን መጸለይ ያለብዎትን፣ በመንፈሳዊ ሕይወት መጋደል ያለብዎትን፣ መታገል ያለብዎትን፣ እንዴትም ለመጨረሻ ጊዜ ሰይጣንን ሊያሸንፉ እንደሚችሉ ሁሉ ምክረ ሀሳብ ወይም ትምህርት እንሰጠውታለን። በውስጥ ሁሉም ሰው እንዲህ ተመሳሳይ ነገር አለበት። አይነቱና መልኩ ጊዜው ይለያይ እንጂ የሰይጣን ፈተና የሰይጣን ውጊያ የማይታገለው ማንም ክርስቲያን የለም። እንግዲህ እሱ ሰነፍ ካልሆነ በስተቀር። አዎ፣ እሱ ተረክቦን ራሱ ባለ የእሱ ተከታዮች አድርጎን የእሱ አገልጋዮች አድርጎን ካልሆነ በስተቀር ሰይጣን በግብራችን በመንፈሳዊ ሕይወታችን ከእሱ ተለይተን የእግዚአብሔር ሰዎች ከሆንን ውጊያውን አያቆምም። ግን እግዚአብሔር ይመስገን እግዚአብሔር ኃይልና ጥበብ በእኛ ላይ ስለሆነ ሁልጊዜም እናሸንፈዋለን። ይህን ምክረ ሀሳብ ሁላችሁ እንድትከታተሉ ልከንላችኋል። አምላከ ቅዱሳን እግዚአብሔር ከሁላችሁም ጋር ይሁን። ወስብሐት።